የንግድ መገናኛ ብዙኃን ግጭትን ከሚያባብሱ ሀሳቦች በመራቅ ለሰላም ሊሰሩ ይገባል ተብሏል። ተቋማቱ በሚያቀርቧቸው ዘገባዎችም የአገሪቷን ነባራዊ ሁኔታ በመረዳት መሆን እንደሚገባው ነው የኢትዮጵያ ብሮድካስት ባለስልጣን ከሰላም ሚኒስቴር ጋር በመሆን የንግድ መገናኛ ብዙኃን ለሰላም ያላቸውን ሚና በተመለከተ ባዘጋጀው መድረክ ላይ የተነገረው። ሀና አብደታ ተጨማሪ አላት።
የኢትዮጵያ መገናኛ ብዙኃን ባለስልጣን ከሰላም ሚኒስቴር ጋር በመሆን የንግድ መገናኛ ብዙኃን ለሰላም ያላቸው ሚናን በተመለከተ በቢሾፍቱ ከተማ በትናንትናው ዕለት የውይይት መድረክ አካሂዶ ነበር። በዚሁ ጊዜም የኢትዮጵያ መገናኛ ብዙኃን ባለስልጣን ባለፉት ጊዜያት የሰላም ጉዳዮች ላይ በሬዲዮ፣ ቴሌቪዥንና ጋዜጦች ላይ የተሰማሩ የንግድ መገናኛ ብዙኃን የሰሯቸውን ዘገባዎች ላይ ክትትልና ቁጥጥር ሲያደርግ መቆየቱን ገልጿል። በዚህም የሃይማኖትና የንግድ መገናኛ ብዙኃን በሰላም ጉዳዮች ላይ ሲሰሩ የነበሩት ስራ አበረታች መሆኑን መገንዘቡን የገለጸ ሲሆን፣ የሰላም ዋጋን ከንግድ፣ ከሴቶች፣ ከአእምሮ ጤናና ሌሎች ተያያዥ ጉዳዮች ጋር በማገናኘት ሲዘግቡ መቆየታቸውና ሀገር በቀል ግጭት አፈታት ስርዓትን በማስተዋወቅ እንዲሁም የተለያዩ ሀገራት ተሞክሮዎችን በማምጣት ጭምር ስለ ሰላም መስራታቸውን ተናግሯል።
የንግድ መገናኛ ብዙሃንም በዚህ የሰላም ግንባታ ላይ ሰፊ ስራዎችን አከናውኗል። ከነዚህ ውስጥ ጥቂቶቹን ለመግለጽ የሰላምን ጥቅም፣ ግጭት ወይም ጦርነት የሚያስከትለውን ጉዳት፣ ጉዳቶች ተከስተው ሲገኙ ደግሞ ባህላዊ የግጭት አፈታት ዘዴዎችን በመጠቀም ብዙ ስራዎች መሰራታቸውን፣ በተለይ ሀገራችን የበርካታ እሴቶች ባለቤት ከመሆኗ ጋር ተያይዞ በየአካባቢው ያሉትን አገር በቀል የግጭት አፈታት ዘዴዎችን ለህብረተሰቡ በማድረስ፣ የጋራ ጉዳዮችን በማፈላለግ፣ በጋራ ጉዳዮች ላይ ህብረተሰቡ ተመሳሳይ ግንዛቤ እንዲኖረው በማድረግ አንድ የሚያደርገንና በጋራ ጉዳዮች ላይ ሀገርን እንዴት መገንባት እንደሚቻል የሚያሳዩ ዘገባዎችን በማቅረብ፣ የሌሎች ሀገሮች ተሞክሮዎች፣ በግጭት የደረሰባቸውን ጉዳት፣ የተለያዩ ህብረተሰቦች ክፍሎች ላይ ያስከተለውን ችግር፣ ከዛ እኛ ደግሞ ምን እንማራለን በማለት ወደ ሀገራችን ነባራዊ ሁኔታ በማምጣት ሰው ሰላምን መምረጥ እንዳለበት፣ ሰላም የሁሉም ነገር መሰረት መሆኑን በማስገንዘብ ሰፊ ስራዎችን ሰርተዋል።
ከዚህ በተጨማሪ የጥላቻ ንግግርና ሐሰተኛ መረጃዎችን የተቀናጀ ዘመቻ በመክፈት ጭምር ለመከላከል ሲሰሩ ነበር የተባለ ሲሆን፣ በተለያዩ አካባቢዎች የሚገኙ የሰላም እሴቶችን በዘገባዎቻቸው ለማህበረሰቡ ሲያደርሱ እንደነበር ባለስልጣን መስሪያ ቤቱ ተናግሯል። ይሁን እንጂ ጥቂት ቢሆንም ሐሰተኛ መረጃዎችን ሲያሰራጩ የነበሩ መገናኛ ብዙኃን እንደነበሩ የተናገረ ሲሆን፣ ገቢን ብቻ መሰረት በማድረግ ግጭት ቀስቃሽ መረጃዎችን ሲያቀርቡ የነበሩ መገናኛ ብዙኃን እንደነበሩም ጠቁሟል።
ሰፊው የንግድ መገናኛ ብዙሃን የሰላም ግንባታ ላይ ጥሩ ስራ እንደሰራ ሁሉ ጥቂቶቹ ደግሞ ግጭት አባባሽ፣ ለምሳሌ ወገኝተኛና አድሏዊ ዘገባዎችን ያሰራጫሉ። ስሜት ቀስቃሽ የሆኑ መረጃዎችን ያሰራጫሉ። የተሳሳተ መረጃዎችን የሚያሰራጩ አሉ። ክፍፍልና ልዩነትን የሚያባብሱ፣ ግጭትን የሚያባብሱ ዘገባዎችን ያሰራጩ አሉ። ገቢ የማግኘት ወይም profit driven ሆነው ገቢ ለመሰብሰብ በሚያደርጉት አካሄድ ጥቂቶቹ ከህዝብ ጥቅም አንጻር ገቢ ማስቀደምን ምክንያት በማድረጋቸው ነው ጥቂት ስህተቶችን የሰሩት። ይሁን እንጂ እነዚህም ቢሆኑ መስሪያ ቤቱ ህግ አስከባሪ ተቋም ነው። ተቆጣጣሪ መስሪያ ቤት ከመሆኑ ጋር ተያይዞ በህግ በአዋጅ ከተሰጠው ተግባርና ኃላፊነት አንጻር የማስተካከያ እርምጃዎችን በየጊዜው እየወሰደ ይገኛል። ይህንንም አጠናክሮ የሚቀጥል ይሆናል።
የሰላም ሚኒስቴር በበኩሉ መገናኛ ብዙኃን ለሰላም ያላቸው ሚና ከፍተኛ በመሆኑ የሀገሪቷን ነባራዊ ሁኔታ ተገንዝበው ዘገባዎችን መስራት አለባቸው ያለ ሲሆን፣ የጋራ እሴቶች ላይ በማተኮር ሊሰሩ እንደሚገባ ገልጿል።
የአንድን ነባራዊ ሁኔታ መረዳት የመፍትሄው 50% ነው ይባላል። ሚዲያዎቻችን ኢትዮጵያ አሁን ያለችበት ተጨባጭ ሀገራዊ ፍላጎቷ ምንድን ነው? National interest ቷ፣ ሀገራዊ ማንነት ምንድን ነው? የጋራ እሴት አለ እንደ ኢትዮጵያ። ይህንን ሚዲያዎች ደግሞ ከራሳቸው ተልእኮና መርህ ተነስተው በዚህ ላይ የጋራ ግንዛቤ ከፈጠርን በእያንዳንዳቸው የሚዲያ ፕሮግራሞቻቸውን፣ የዜናዎቻቸው፣ ወጃዎቻቸው ላይ ልክ የማስታወቂያ ሰዓትን በሰፊ ሰዓት ከፍሎ የሚያሰራ ድርጅት እንዳለ ሁላ ሀገራዊ ጉዳይ ሀገራዊ ትርፍ ነው የሚለውን ከተገነዘቡ ለዛ ትርፍ ጊዜ ይመድባሉ ብለን እናምናለን።
በቀጣይ ጊዜያት አሁን ላይ መገናኛ ብዙኃን የሚሰሩትን ስራ አጠናክረው እንዲቀጥሉ የመገናኛ ብዙኃን ኔትወርክ ለመፍጠር እንደሚሰራም ነው ሚኒስቴር መስሪያ ቤቱ የገለጸው። ከዚህ ባለፈ ግን መገናኛ ብዙኃን ገለልተኛ ሆነው ህብረተሰቡን በማስተማር እንዲሁም ለሀገራዊ ጉዳዮች ትኩረት በመስጠት አንድነትን መሰረት ባደረጉ ጉዳዮች ላይ መስራት እንደሚገባቸው የገለጸው የኢትዮጵያ መገናኛ ብዙኃን ባለስልጣን ሙያው የሚጠይቀውን ስነ ምግባር ተከትለው መስራት እንደሚጠበቅባቸውም ጠቁሟል።
ግጭት ሲኖር የማይዘግብ ሚዲያ የለም። የ audience attention በዛ level ከፍ ይላል። ግጭትን መዘገብ ብቻ ሳይሆን ግጭትን ደግሞ ማስቀረት አንድ የጋዜጠኞች እና የሚዲያው ትልቅ ስራ ነው የሚሆነው። ስለዚህ አንድ ግጭት በተፈጠረ ቁጥር፣ ጦርነት በተፈጠረ ቁጥር ሚዲያው attention የሚሳብበት መጠን እና ያ እንዳይፈጠር ያ እንዳይሆን የሚሰራው ስራ በዛ level መሆን መቻል አለበት የሚል እምነት አለኝ። ይሄም ደግሞ የሙያውም አንድ መርህ መሆኑን ሁላችንም ልንረዳ ይገባል።
በዕለቱ የተገኙ የመገናኛ ብዙኃን ባለሙያዎችም መገናኛ ብዙኃን ለማህበረሰቡ የሚያደርሷቸው መረጃዎች ሚዛናዊ መሆን እንዲችሉ በተለይ የመንግስት ተቋማት ለመረጃ ክፍት መሆን አለባቸው የሚል ሀሳብን አቅርበዋል። ከዚህ በተጨማሪ የንግድ መገናኛ ብዙኃኑ ገቢ ማግኘት የሚያስችሏቸውን እቅዶች ወደ መንግስት ተቋማት በሚያቀርቡበት ጊዜም ተባባሪ በመሆን ድጋፍ ሊያደርጉ እንደሚገባም አስተያየታቸውን ሰጥተዋል።